እንደምን አላችሁ ውድ ተመልካቾች፣ ዛሬም እንግዲህ በአዲስ ቪዲዮ ተመልሻለሁ። ሰሞኑን ይህን ለ1 ለ2 ሳምንት ያህል አዲስ ቪዲዮ መስራት አልቻልኩም ነበር፣ ትንሽ በጣም በስራ busy ስለነበርኩኝ። ዛሬ እንግዲህ እሱንም ምናልባት ባለፉት 2 ሳምንታት መግለጽ የነበረብኝን አንዳንድ ነገሮች ጨምሬ ዛሬ የማስተላልፍ ይሆናል። በዚህ ቪዲዮ እንግዲህ አርስቱ ላይ እንዳያችሁት የታመመ ሰው ስንጠይቅ ብርቱካን ይዘን እንደምንጠይቅ ይታወቃል፣ በብዛት ማለት ነው። አሁን ምናልባት ተወደደ ብለን ካልተሆነ በስተቀር። ስለዚህ ብርቱካን ለታመመ ሰው የሚሰጠው ጥቅም ከቃሪያ ይበልጣል ወይ፣ ቃሪያስ ቢሆን የሚል ጥያቄ ይዤ ነው የመጣሁት። እስኪ ስለሱ ምን ማለት ነው የሚለውን እናያለን። እንደዚሁም ደግሞ በዚህ ሳምንት ለዚሁ በየሳምንቱ እንደማደርገው ከደረሱኝ ጥያቄዎች መካከል በአጥንት ሕክምና ዙሪያ አንድ የደረሰኝን ጥያቄ ምላሽ የምሰጥ ይሆናል። እንደምታስታውሱት ባለፉት ጥቂት ሳምንታት የነጻ ሕክምና challenge የሚል አንድ ማስታወቂያ ነበረኝ። እዛ ማስታወቂያ ላይ በነጻ ሕክምና እድሉ ተጠቃሚ ለመሆን የምትፈልጉ ሰዎች ብዬ ያቀረብኩት procedure ነበረ። ስለዚህ የደረስኩበትን የማሳውቅ ይሆናል ማለት ነው። አሁን ያለውን ነገር እና የሚቀጥለው step ምን መሆን አለበት የሚለውን በዚሁ ቪዲዮ ላይ አሳውቃችኋለሁ። እንደተለመደው ግን ፕሮግራሜን የምጀምረው በሳምንት ውስጥ ከሰራኋቸው ቀዶ ጥገናዎች መካከል ታሪኩ ቢቀርብ ጠቃሚ ነው ብዬ ያመንኩበትን አንድ ታሪክ በማቅረብ ይሆናል የምጀምረው ማለት ነው። እስከ ፕሮግራሜ ፍጻሜ አብራችሁኝ ቆዩ። ተመልሻለሁ ውድ ተመልካቾች። መግቢያ ላይ እንደገለጽኩት እንግዲህ መጀመሪያ ላይ የማጋራችሁ በሳምንት ውስጥ ከሰሯቸው ቀዶ ሕክምናዎች መካከል አንድ እንግዲህ ታሪኩ ያስተምራል ብዬ ያሰብኩትን ነው። እኒህ ታካሚ የ92 ዓመት ታካሚ ናቸው። ራጁ ላይ እንደምታዩት የግራ ዳሌ መገጣጠሚያቸው አንገት ላይ ስብራት አጋጥሟቸው ነው የመጡት። የዳሌ መገጣጠሚያ አንገት አካባቢ የሚደርሱ ስብራቶች የተለመዱ ናቸው። በተለይ በተለይ እድሜያቸው የገፉ ሰዎች፣ አጥንት መሳሳት ችግር ያለባቸው ሰዎች ላይ የተለመዱ እንደሆነ ይታወቃል። ከዚህ በፊትም እኔ በተደጋጋሚ ይህንን ነገር ነግሬያቸዋለሁ። ግን የዚህን ታካሚ ልዩ የሚያደርገው ሳይወድቁ መሰበራቸው ነው። ብዙ ጊዜ በቀላል የመውደቅ አደጋ ነው እንግዲህ ስብራቶች የሚደርሱት። በተለይ ደግሞ በሻወር ሲወስዱ ሊሆን ይችላል። አዛውንቶች እንደዚህ አጥንታቸው በተለያየ ምክንያት የአጥንት መሳሳት ችግር ያለባቸው ሰዎች በቀላል እንቅስቃሴዎች በቀላሉ ይወድቁና ይሰበራሉ። ሌሎች ወጣቶችና አጥንታቸው ጠንካራ የሆኑ ሰዎች ላይ ግን እንደዚህ አይነት ስብራቶች የሚያጋጥሙት ብዙ ጊዜ ከፍተኛ የሆነ አደጋ እንደ መኪና ግጭት ወይ ከከፍታ ላይ መውደቅ አይነት አደጋዎች ሲያጋጥሙ ነው። So እነዚህን ታካሚ እንግዲህ የሚለያቸው እንደገለጽኩት ሳይወድቁ መሰበራቸው ነው ስንል ምንድነው የደረሰባቸው ነገር? ላለፉት 3 ወራት አካባቢ ህመም ላይ ነበሩ። ከአጥንት ሕክምና ጋር የማይገናኝ ሌላ ህመም ማለት ነው እና እሱን ለማስታመም ረጅም ጊዜ እየታከሙ ነው የቆዩት። በዛ ምክንያት እንግዲህ አጥንት መሳሳት ኑሮ በእድሜ ምክንያት ረጅም ጊዜ ደግሞ አለመንቀሳቀስ ሲኖር አጥንት የበለጠ ይሳሳል። ስለዚህ በዛ ምክንያት የበለጠ ጡንቻቸውም እየደከመ እየሰነፈ ነው የሚሄደው። በተለይ እንደዚህ እድሜያቸው የገፉ ሰዎች፣ እንግዲህ 90 ዓመት ቀላል እድሜ አይደለም። በዚህ እድሜ ላይ ያሉ ሰዎች በጣም ጥንቃቄ ይፈልጋሉ፣ supplement ኦች ይፈልጋሉ። አጥንታችን ሊሳሳ ይችላል የሚል awareness ኑሮ ወደ አጥንት ሐኪም ጋር ሂዶ መድኃኒቶችን መውሰድ ያስፈልጋል የምንለው ለዚህ ነው ሁልጊዜ ማለት ነው። ስለዚህ እኒህ ታካሚ ላይ ያጋጠመው ግን ምንድን ነው? ረጅም ጊዜ አልጋ ላይ ሆነው ሲታከሙ ልጆቻቸው ነበሩ የሚያንቀሳቅሷቸው። ካሉበት ቦታ አንስተው ወደ ሽንት ለመውሰድ በሚያነሷቸው ሰዓት ያቺ እንቅስቃሴ ብቻ በቂ ሆና ስብራት ሊያጋጥማቸው ችሏል ማለት ነው። ስለዚህ አዛውንቶች አጥንት መሳሳት ችግር ያለባቸውን ሰዎች የግድ ሲራመዱ ብቻ ሳይሆን ካሉበት ቦታ ወደ ሌላ ቦታ ለማንቀሳቀስ እንኳን እንደ አስታማሚ ሆኖ ጥረት ሲደረግ ከፍተኛ ጥንቃቄ ያስፈልጋል ማለት ነው። እግራቸውን ጎተት አድርጎ ማንሳት ብቻ የእግራቸው አካባቢ ስብራት እንዲያጋጥማቸው ሊዳርግ ይችላል። እግር እንግዲህ ስንል ከጣት ጥፍር ጀምሮ እስከ ዳሌ ድረስ ይሄዳል። ከነዚህ ውስጥ ሊሰበሩ የሚችሉ ስስ ብልት የሚባሉ spot ኦች አሉ። የተወሰኑ ቦታዎች ላይ የመሰበር እድላቸው ከፍተኛ የሆነ፣ ለምሳሌ አሁን እንደገለጽኩት የዳሌ መገጣጠሚያ አንገት አካባቢ በቀላሉ ለመሰበር ቅርብ የሆነ ቦታ ነው። ስለዚህ ቦታ ላይ ስብራት ሊያጋጥም ይችላል። እዚህ ቦታ ላይ ግን ስብራት ሲያጋጥም ከሌላው ቦታ የሚለየው ዘግይቶ መጠገን የሚችል አይደለም። እንደዚሁም ደግሞ በእድሜ ምክንያት እድሜያቸው የገፉ ሰዎች ላይ የመገጣጠሚያ ቅየራ ወይም የ artificial መገጣጠሚያ መቀየሩ የተሻለ ሆኖ ስለሚገኝ እኒህም ታካሚ ላይ እንደምታዩት after የሚለው ምስል ላይ በሚታየው መልኩ መገጣጠሚያቸውን በ artificial እንዲቀይርላቸዋለሁ ማለት ነው። የሰራሁላቸው ኦፕሬሽን የመገጣጠሚያ ቅየራ የሆነው በዚህ ምክንያት ነው። ስለዚህ ይሄ እንግዲህ የመገጣጠሚያ ቅየራ እንደምታውቁት ከፍተኛ የሆነ ቀዶ ጥገና ነው።
እንደዚህ አይነት ከፍተኛ ቀዶ ጥገና ግን ያስፈለገበትን አግባብ ስታዩት በጣም ቀላል የሚባል ከቦታ ቦታ ለማንቀሳቀስና ከአልጋ ላይ ለማንሳት አይነት በጣም simple የሆነ እንትን ነው። ስለዚህ ከባድ አደጋ ደርሶ መቼስ ምን ይደረጋል የሚባል አይነት ማለት ለአእምሮ justify ለማድረግ የሚቻል አይነት አደጋ አይደለም። ስለዚህ ቀላል ብለን የምናስበው እንቅስቃሴ፣ ቀላል ብለው የምናስበው አደጋ ከፍተኛ የሆነ ቀዶ ሕክምና እንዲያስፈልግ ሊያደርግ ስለሚችል ጥንቃቄውን በዛ ልክ መሆን አለበት የሚለውን መልእክት ለማስተላለፍ ነው። ወደ ቀጣዩ ፕሮግራም ያልፋለሁ። እሺ ውድ ተመልካቾች፣ እንግዲህ እንደምታስታውሱት በሰሞኑን የነጻ ታካሚ ነጻ ሕክምና apply ማድረግ የምትፈልጉ ሰዎች ለአጥንት ሕክምና ማለት ነው apply አድርጉ ብዬ ባሳወቅኩት መሰረት ዝርዝራቸውን እዚህ ላይ የምትመለከቷቸው ሰዎች apply ያደረጉ ናቸው። ታካሚ አለኝ ብለው በተባሉት መሰረት የገለጹ ናቸው። ነገር ግን የተወሰኑ ሰዎች procedure ኡን ሙሉ ለሙሉ እንዳልተከተሉ ለማስተዋል ማለት random የሁሉ ሰው check ማድረግ አይቻልም። ግን randomly check ለማድረግ እንደ ስሞክር አንዳንድ ሰዎች የተባለውን ሶስት step ነው እንግዲህ ያስቀመጡት። ታካሚ አለኝ የሚለውን ቃል መጻፍ የመጨረሻ step ነው። ሶስቱን step ያልተከተሉ ሰዎች እጣ ውስጥ እንዳይካተቱ አድርጌያለሁ። የተቀሩት ግን randomly አሁን እንግዲህ እጣ ለማውጣት ስሞክር በጣም fair ለመሆን ሞክሬያለሁኝ። አንዳንድ የገጼ ተከታታይ የሆናችሁ ወዳጆቼ እኔ የተለየ ችግር አለብኝ እንደዚህ የእድሉ ተጠቃሚ ቢሆን ምናምን የሚል ነገር በመልእክት የላካችሁልኝ ሰዎች አላችሁ። Actually ቁጥራችሁ ቀላል አይደለም እንደዛ ብላችሁ የላካችሁልኝ ሰዎች። ነገር ግን already አሁን የእምነት ማጉደል አይነት ነገር እንዳይሆን ስጋት ስላደረብኝ ማለት የገለጽኩት procedure አለ። በዚህ በዚህ መልኩ መሰረት በእጣ እንመርጣለን፣ እንደዚህ እናሳውቃለን ካልኩኝ በኋላ በጎን ደግሞ የበለጠ አሳሳቢ ጉዳይ ያለው ብዬ የማደርግ ከሆነ ቃል አለማክበር እንዳይሆን በዛ መልኩ አልተቀበልኩም ማለት ነው። ስለዚህ በግልጽ ነው procedure ኡን የማካሂደው። እዚህ ላይ ያሉ ሰዎች list ኡ ላይ የምትመለከቷቸው ሰዎች ውስጥ subscribe አድርገው procedure ኡን ተከትለው የሄዱ ሰዎች ምርጫ ይደረጋል። ስለዚህ ሁለተኛው list ላይ የምትመለከቷቸው 20 ሰዎች በ sequence ኡን ተጠብቆ ማለት randomly የተመረጡ ሰዎች ናቸው። እከሌ እከሌ ሳይሆን list ከአንድ እስከ መጨረሻው ድረስ ከተዘረዘረ በኋላ እያንዳንዱ አራት አራት እየዘለለ ኮምፒውተሩ ራሱ pick እንዲያደርግልኝ ያደረኩት ማለት ነው። ስለዚህ በዛ መልኩ የተመረጡ ሰዎች ናቸው ማለት ነው። ኮምፒውተሩ የመረጣቸው ሰዎች ናቸው፣ እኔ አይደለሁም ማለት ነው። ስለዚህ randomly የተመረጡ ሰዎች ስለሆኑ ምንም አይነት bias አልነበረውም ማለት ነው። አሁን የሚቀጥለው procedure የሚሆነው እነዚህ ላይ ስም ዝርዝራቸው የተካተተ ሰዎች በሚቀጥሉት 5 ቀናት ድረስ ብቻ ከዛሬ ጀምሮ ማለት ነው። በሚቀጥሉት 5 ቀናት በዚህ ላይ ከስር ባስቀመጥኩት የቴሌግራም አድራሻ ላይ በዚህ ስልክ ቁጥር በቴሌግራም አድራሻ ጉዳዩን መላክ ያስፈልጋል ማለት ነው። ይህንን የማደርግበት ምክንያት ምንድን ነው? ብዙ ጊዜ የአጥንት ሕክምና ያስፈልገኛል ብሎ ከመጣ በኋላ አንዳንድ ሰው የአጥንት ሕክምና ሳይሆን ይገኛል ጉዳዩ ማለት ነው። እና የሌሎችን እጣ ላለማባከን ሲባል ማንን ከነዚህ ውስጥ ማን ነው የነጻ ሕክምና ታካሚ መሆን ያለበት የሚለውን ለመምረጥ እንዲቻል ጉዳያቸውን እዛው ላይ ቢያሳውቁ ጥሩ ነው። ስለዚህ እጣ የሚወጣው በትክክል ቢመጡ ሊጠቀሙ ይችላሉ ብዬ የማስባቸው ሰዎች ላይ ነው መሆን ያለበት ማለት ነው። አንዳንዶቹ ከናካቴው ከአጥንት ሕክምና ይልቅ ሌላ አይነት ሕክምና ቢያደርጉ የተሻለ የሚሆንላቸው ሰዎች ይኖራሉ። አንዳንዶቹ ደግሞ ቅድም እኔ እንትኑ ላይ እንደገለጽኩት እዚህ ባለው setup ሊታከሙ የማይችሉ አይነት ሕክምናዎችም ሊሆኑ ይችላሉ። Whatever ብቻ። ስለዚህ ወደ እጣው ከመግባታችን በፊት እዚህ ላይ ስም ዝርዝራቸው ያሉ ሰዎች ያላቸውን ችግር፣ እንዲታከምላቸው የፈለጉትን ነገር በዚህ ቴሌግራም አድራሻ በአጭሩ ገልጸው መላክ ያስፈልጋል ማለት ነው። ስለዚህ ይሄ ነው። በሚቀጥሉት 5 ቀናት እዚህ ላይ ስማችሁ ያለ ሰዎች የነጻ ሕክምና እድሉ ተጠቃሚ ለመሆን ጉዳያችሁን መግለጽ ያስፈልጋል። በቴሌግራም ልትልኩልኝ እፈልጋለሁ ማለት ነው። ወደ ቀጣዩ ፕሮግራም አልፋለሁ። ውድ ተመልካቾች ተመልሻለሁ። አሁን የምናወራው ስለ ታካሚዎችን ስለመጠየቅ ነው። የታመመ ሰው ለመጠየቅ ሲኬድ እንግዲህ በሀገራችን የተለመደው ነገር ብርቱካን፣ ሙዝና ብርቱካን ይዞ መሄድ ነው። በተለይ ብርቱካን ይዞ መሄድ አሁን እንግዲህ ዋጋው ተወዶ አስቸግሯል ካልተባለ በስተቀር በጣም የተለመደው ነገር ብርቱካን ይዞ መሄድ ነው። ምክንያት ሊሆን ይችላል ብዬ የማስበው ምናልባት ትንሽም scientific background አለው። ብርቱካን ከሳይንስ አንጻር የተወሰነ ለታመመ ሰው ይጠቅማል ተብሎ ሊታሰብበት የሚችል reason ም አለው ማለት ነው። ስለዚህ ከዛም ሊሆን ይችላል የጀመረው፣ እንዴት እንደጀመረ ባናቅም ማለት ነው። ነገር ግን አሁን እኔ ማቅረብ የፈለግኩት ጥያቄ really እንግዲህ ለታካሚው ሰው ጠቃሚ ነው የሚለውን ብቻ አገናዝበን የምንሄድ ከሆነ ቃሪያ ከሱ በላይ አይጠቅምም ወይ የሚል ጥያቄ ነው።
መቼም ለታመመ ሰው ቃሪያ ይዛችሁ ሂዱና አቃጥሉት እያለ ነው ብላችሁ እንዳትወቅሱኝ። እኔ ሳልሆን እኔ እንግዲህ ሳይንሱን ነው የማወራው። ሁለቱን እናነጻጽር። ብርቱካን citrus fruit ተብሎ ከሚጠሩ ፍራፍሬዎች መካከል ነው። በውስጡ ቫይታሚን ሲ አለ። የበሽታ የመከላከል አቅምን ያዳብራል። ስለዚህ ቅድም እንደገለጽኩት የ viral infection ኖች ጉንፋን ሊሆን ይችላል፣ ወይም ደግሞ ሌሎች እንደዚህ አንዳንድ even bacterial infection ኖች ራሱ የሚያደርሱትን ተጽዕኖ ለመቀነስ በጣም ጠቃሚ የሆነ ፍራፍሬ ነው። እንደነ ሎሚ፣ ኮምጣጤ የሚባሉትም በዚሁ category ውስጥ ይመደባሉ በነገራችን ላይ። ስለዚህ እነዚህም ምግቦች መመገብ የቫይታሚን ሲ መጠን boost ያደርጋል። ያ ማለት የበሽታ መከላከል አቅምን ያዳብራል ማለት ነው። አሁን እንግዲህ እያወራን ያለነው የታመመን ሰው ስለመጠየቅ ነው። የታመመ ሰው የታመመው የተለያዩ ለህመም አጋላጭ የሆኑ ነገሮች ስለደረሱበት ሊሆን ይችላል፣ ወይም ደግሞ በረጅም ጊዜ ሂደት የበሽታ መከላከል አቅሙ ብዙ የዳበረ ስላልነበረም ሊሆን ይችላል። ስለዚህ ብርቱካን የሚያስፈልገው ለዚህ ሰውዬ የነበረው ከረጅም ጊዜያት በፊት ነበር ማለት ነው። የበሽታ መከላከል አቅሙን እንዲያዳብር ጤነኛ እያለ መውሰድ የነበረበትን አልወሰደም ይሄ ሰውዬ፣ ወይ ቅድም እንደገለጽኩት በሽታ መከላከል አቅሙ ላይ ችግር ሳይኖረውም በሌላ ምክንያት የታመመም ሊሆን ይችላል። ስለዚህ በዋነኛነት እንግዲህ መልእክቱ ምንድን ነው? ብርቱካን በዋነኛነት የሚያስፈልገው ለጤነኛ ሰው ነው ማለት ነው። ወደፊት እንዳይታመም የበሽታ መከላከል አቅሙን ለማዳበር ነው ማለት ነው። ከዛ ይልቅ ስለ ቃሪያ እስኪ ብናወራ ደግሞ ቃሪያ ተመሳሳይ ቫይታሚን ሲ መጠን content አለው ውስጡ። ስለዚህ የበሽታ መከላከል አቅምን የመገንባት ባህሪ ያለው፣ ብርቱካን የሚሰጠውን በ level ኡ የተለያየ ቢሆንም ይሰጣል ማለት ነው። ነገር ግን ቃሪያ ልዩ የሚያደርገው ብርቱካን የሚሰጠውን ጥቅም በተወሰነ መልኩ ያው መጠናቸው የሚለያይ ቢሆንም ይሰጣል። ምክንያቱም ቫይታሚን ሲ እሱም አለው ቃሪያም። ከዛ በተጨማሪ ግን capsaicin የሚባል ንጥረ ነገር ቃሪያ ውስጥ አለ፣ እዛ ላይ ብርቱካን ላይ የማይገኝ ማለት ነው። ይሄ ንጥረ ነገር antioxidant ና anti-inflammatory የሚባሉ ባህሪዎች አሉት። ይሄ ማለት ሰውነት ውስጥ የመቆጣት ስሜትንና የህመም ስሜትን የመቀነስ ባህሪ አለው። ስለዚህ አንድን ጤነኛ ሰው ወደፊት በበሽታ እንዳይያዝ የመከላከል አቅም አለው። እንደዚሁም ደግሞ በአሁኑ ሰዓት ታሞ ህመም ላይ ያለ ሰው ሰውነት ውስጥ ያለውን የመቆጣትና የህመም ስሜት የማብረድ ባህሪ አለው ማለት ነው። ስለዚህ ምላስን እንደሚያቃጥለው አይደለም ማለት ውስጥ ከገባ በኋላ ግን actually ያለውን ህመም የመቀነስ ባህሪ አለው። ስለዚህ ሁለት ነገር ነው የሚሰጠው ማለት ነው። አሁን ያለውንም ያስታግሳል፣ ለወደፊቱም እንዳይታመምና ደጋግሞ እንደዚህ አይነት ነገር እንዳይዘው የመከላከል አቅም አለው ማለት ነው። ስለዚህ ቃሪያን መጠቀም። ከዛ በተጨማሪ ደግሞ ቃሪያ ላይ ምን አይነት ነገር አለ? Antioxidant ኦች አሉ። ያ ማለት ለካንሰር ራሱ የሚያጋልጡ ነገሮችን የመገደብ የመቀነስ ባህሪ አለው ማለት ነው። ስለዚህ ቃሪያ በጣም ብዙ ጥቅም አለው ከዚህ አንጻር ከህመም ጋር በተገናኘ በተለይ ማለት ነው። ስለዚህ ሰው ሲታመምባችሁ ቃሪያ ይዛችሁ ሂዱ። የመጨረሻ ፕሮግራሜ ላይ ደርሻለሁ ውድ ተመልካቾች። አሁን እንግዲህ አንድ በአጥንት ሕክምና ዙሪያ ከደረሱኝ ጥያቄዎች መካከል ለአንዱ ምላሽ የምሰጥበት time ነው። የምታዩት ጥያቄ ነው። ሰላም ዶክተር፣ 29 ዓመቴ ነው። የቆልማማ እግር ችግር አለብኝ። በዚህ እድሜ ቀዶ ጥገና ብሰራ ይስተካከላል የሚል ጥያቄ ነው የደረሰኝ። እንግዲህ የቆልማማ እግር ችግር የሚባለው ወይም clubfoot የሚባለው በህፃንነት በአብዛኛው እንደ ጠያቄም ተረድቶ ወይም ተረድታ እንደገለጹልኝ በህፃንነት more effectively መታከም የሚችል የችግር አይነት ነው። አንድ ህፃን ልጅ እንደተወለደ ቆልማማ እግር ይዞ ከተወለደ ቀላል procedure እና በጀሶ ብቻ ወደ ነበረበት ወደ normal እግር ሊታከም ሊመለስ ይችላል። ይሄ እንግዲህ በተደጋጋሚ ትምህርት የሰጠንበት ጉዳይ ነው። በ mainstream media በቴሌቪዥንም በዚህ ጉዳይ ላይ መልእክት አስተላልፌያለሁ። ከዚህ በፊት በ YouTube ቻናሌም አስተላልፌያለሁ። ስለዚህ የቆልማማ እግር ችግር ያለበት ህፃን ልጅ ስታዩ ገና የተወለደ ህፃን ልጅ በተወለደ በጥቂት ሳምንታት ውስጥ ሕክምናውን ቢጀምር ሙሉ ለሙሉ ወደ ነበረበት ወደ normal እግር እንዲኖረው ማድረግ ይቻላል ማለት ነው። ነገር ግን ያ ሳይሆን ከቀረስ፣ ረጅም ጊዜ ሳይታከም ከቀረ ነው እንግዲህ አሁን ጠያቂያችንም ጥያቄ እያቀረበችልኝ ያለው በዛ መልኩ ነው። ስለዚህ የቆልማማ እግር ሳይታከም ረጅም ጊዜ ከቆየና adult ከሆነ፣ አሁን ይህቺ ታካሚ 29 ዓመቷ ነው። እንደዚህ ከሆነ ምን ይደረግ ሲባል still የሕክምና እድል አማራጭ አለው። ነገር ግን ያው በአማራጩ ቀዶ ሕክምና ብቻ ይሆናል። ልክ ህፃናቱ ላይ እንዳልነው ያለ ቀዶ ሕክምና በእጅ በባለሙያ በእጃችን ነካክተን ወደ ነበረበት ለመመለስ በቀጠሮ እንደምናስተካክለው አይነት ሂደት ውስጥ ማለፍ አይችልም ማለት ነው። በዚህ እድሜ ቀዶ ሕክምና በማድረግ እግርን ማቃናት ይቻላል። ምናልባት የእሱ የራሱ ጥቅምና ጉዳቶች አሉት። እሱ በዝርዝር ከታካሚው ጋር መወያየት ያስፈልጋል። ነገር ግን የሕክምና አማራጭ አለው ወይ ለሚለው ጥያቄ መልሴ ሕክምና አማራጭ አለው ነው። በዚሁ እንደውም ምናልባት ከዚህ በፊት የገለጽኩላችሁ የነበረ አንድ የቆልማማ እግር ከህፃንነቱ ጀምሮ የነበረው እና በቀዶ ሕክምና እግሩን ያስተካከልኩለት ታካሚን እንደ ምሳሌ አቅርቤው ነበር፣ ትምህርት ይሰጣል በሚል፣ እና እሱ እዚህ ፎቶ ላይ እንደምታዩት ነው። ስለዚህ የነበረው መጀመሪያ የነበረው እግር በዚህ መልኩ ነው። ከተሰራለት በኋላ በዚህ መልኩ ከተቃና በኋላ የተነሱት picture ኦች ናቸው። ስለዚህ መልእክቱ ምንድን ነው? ያው መስተካከል ይችላል። መስተካከል የሚችለው በቀዶ ሕክምና ብቻ ነው አማራጩ የሚል ነው። እንግዲህ ተመልካቾች፣ እንግዲህ ለዛሬ የያዝኩላችሁ ፕሮግራም ይሄን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ በዚሁ እንሰናበታለን። መግቢያ ላይ እንደገለጽኩላችሁ የነጻ ሕክምና እድሉ ተጠቃሚ መሆን ያለባችሁ ሰዎች በቀጣይ 5 ቀናት ብቻ ጥያቄያችሁንና ዝርዝር ጉዳዩን ብታደርሱኝ የበለጠ effective ይሆናል ማለት ነው። ቻናሌን subscribe ያላደረጋችሁ ሰዎች subscribe ማድረግ፣ የደወል ምልክቱን መጫንና ሌሎች ማጋራት አትርሱ። ለዛሬ በዚሁ እንጨርሳለን። አመሰግናለሁ።